አዲስ 1879።
ይህ የአዲስ 1879 ዝ ጦማር ዝግጅታችን ነው። ደራሲ ከበደ ሚካኤል በደርግ ስርዓተ መንግስት ብዙ ፈተናዎችን አልፈዋል። በጸረ ደርግ አቋማቸው ታስረዋል። የአእምሮ ችግር አለባቸው ተብለው አማኑኤል ቤተ ሕክምና እንዲገቡ ተደርገዋል። ምሽት ላይ እየተያዙም ለጊዜው ማረፊያ ቤት እየገቡ ተለቀዋል። ይህን ሁሉ ያሳለፉት ደራሲ ከበደ ሚካኤል ለደርግ ጽሕፈት ቤት አጠር ያለ መልእክት ያዘለችውን ጦማር ሰደዱ። እንዲህም አሉ። ለደርግ ጽሕፈት ቤት አዲስ አበባ። ጉዳዩ ፈጽሞ ያበድኩ አለመሆኔን መግለጽን ይመለከታል የሚለው ጦማር ሲቀጥል እንዲህ ይላል። በርካታ ስራዎችን በሰራሁባት፣ ለሀገር የሚጠቅሙ ተግባራትን ፈጸምኩባት፣ የተለያዩ የሥነ ጽሑፍ ስራዎችን በበረከትኩባት ሀገሬ በነጻነት የመኖር መብት እያለኝ በአንዳንድ ግለሰቦች አማካይነት ለደርግ ያለው አመለካከት ጥሩ አይደለም በመባል ከፍተኛ ጫና እየደረሰብኝ ይገኛል። ምንም ነገር ባላደረግኩበት፣ ምንም መረጃ ሳይገኝብኝ ለወራት ታሰርኩኝ። ለምን እንደታሰርኩ ስጠይቅ ዝም ብለህ ኑር ተባልኩ። መቼም ሰው ነኝና ዝም ብዬ መኖር ብቻ ሳይሆን መናገርም አለብኝና ለምን እንደታሰርኩ እየጠየቅኩ ባለበት ወቅት አብዷል፣ አእምሮ ተነክቷል፣ ጭንቅላቱ ማሰብ ትቷል ተብዬ አማኑኤል ሆስፒታል እንድገባ ተደረገ። ሐኪሞቹም የአእምሮ በሽተኛ እንዳልሆንኩ ገልጸው በሚገባ ማስተዋልና ማሰብ እንደምችል ተነግሮኝ ወደ ቤቴ እንድገባ ብጠይቅም መልስ የሚሰጠኝ አጣው። ይህ በመሆኑ ለደርግ ጽሕፈት ቤት ጤነኛ መሆኔን የሚገልጸውን ጦማር ለመጻፍ ተገደድኩ። ስለሆነም የደርጉ ጽሕፈት ቤት በራሱ ባለሙያ ያበድኩ አለመሆኔን በሚገባ ማሰብና ማስተዋል እንደምችል ተመልክቶ ከሆስፒታሉ እንድወጣ እንዲያደርገኝ ስጠይቅ ከታላቅ አክብሮት ጋር ነው ብለው ሰላምታ አቅርበው ፊርማቸውን ፈርመው ከበደ ሚካኤል ብለው ጦማራቸውን ሰደዱ። የደርጉ ጽሕፈት ቤትም ለእርሳቸው ሳይሆን ለሆስፒታሉ ደብዳቤ በመልእክተኛ ላከ። ለአማኑኤል ሆስፒታል ብሎ ጉዳዩን ጠቅሶ እንዲህ አለ። ከበደ ሚካኤል የተባሉት ግለሰብ የአእምሮ ችግር እንደሌለባቸው ጠቅሰው የጻፉት ደብዳቤ ደርሶን ተመልክተነዋል። ግለሰቡ በደብዳቤያቸው ጤነኛ ነኝ፣ በሚገባ ማሰብና ማስተዋል እችላለሁ ብለው ተናግረዋል። ይህም በሐኪሞች ጭምር እንደተመሰከረላቸው ገልጸዋል። ግለሰቡ በሕክምና የአእምሮ ችግር እንደሌለባቸው ቢገለጽም እኛ ግን ባደረግነው ልዩ ክትትልና ሰውየው በተደጋጋሚ በሚናገሯቸው ንግግሮች የአእምሮ ችግር እንዳለባቸው አስተውለናል። ስለሆነም ይህ ችግራቸው እስኪቀረፍ እዚያው የሕክምና ክትትል እንዲደረግባቸው ይሁን። በደርግ ላይ ያላቸው አቋም እስኪለወጥ ድረስ ምርመራ ይደረግባቸው። ይህ ሳይሆን ቀርቶ ግለሰቡ የሚወጡም ከሆነ ቅድሚያ እንዲገለጽልን ይደረግ በማለት በግዴታ በሐኪም ቤቱ እንዲቆዩ ተደረገ። የሕክምና ባለሙያዎቹም ደራሲ ከበደ ሚካኤልን እየመከሩ እርሶ ጤነኛ ነዎት፣ ስለዚህም የሚናገሩትን ነገር ይቀንሱ ማለት በመጨረሻም ፈቃድ በማግኘት ከአማኑኤል ሆስፒታል ሊወጡ ችለዋል ሲሉ አቶ ሰለሞን ነጋሽ ከሰጡን ማስታወሻ ላይ ለመመልከት ችለናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።